ምንድነው ችግርህ?
ኧረ እንደው እኔ ስቃይን መከራዬን በላሁ። እንደው ልጆችን አበላለሁ ብዬ በእጄን ባነሳሁ ቁጥር ሁሉ ልብሳቸው ላይ እየተንጠባጠበ ልብሳቸውን ማጠብ ሆነ መፈተግ ሆነ። የቤት ሰው መከራን በላ። እኔ ምን ይሻለኛል? ኧረ እንደው አባ መላ ባለበት ሀገር ነው መላለጣ።
ምን በበርበሬ አጥናቸዋል?
ማለቴ በበርበሬ ነው ወጡ የተሰራው የሚሰራው። ብዙ ጊዜ የበርበሬ ወጥ ነው ልብስ የሚያበላሸው ብዬ ነው። ለነገሩ አልጫም ያበላሻል። ችግር የለም፣ መፍትሄው እኛ ዘንድ አለ። ለመፍትሄው ዘወትር አርብ፣ ቅዳሜና እሑድ መወዳ መረጃና መዝናኛ ተከታተል። ሁነኛ መፍትሄ ታገኛለህ። ነገርኩህ እኮ፣ እመነኝ ስልህ እመነኝ ስልህ ዘወትር አርብ፣ ቅዳሜና እሑድ መወዳ መረጃና መዝናኛ በአፍሪካ ቲቪ ላይ ተከታተል። እሺ፣ አላህ ይስጥልኝ። እንግዲህ እጠብቃለሁ አደራ።
ማን የደንቧል ውረድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት መወዳ መረጃና መዝናኛችንን ነው። አባመላ ጀምሯል። እንግዲህ አንድ እንግዳ መጥቶ ነበርና መላ ፈላጊ አንዳንድ እንድሰራለት የሚፈልጋቸው ነገሮች ነበሩ። የዛሬዋን ቀን ጠብቆ እንዲመለከት ትዕዛዝ አስተላልፌ ነበርና ዛሬ ለዛ መፍትሄ የሚሆን ነገር ይዤላችሁ ቀርብ ያለው ከፕሮግራማችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። በፕሮግራማችን ላይ ያላችሁን ሀሳብ፣ አስተያየት፣ ጥቆማዎቻችሁን እያደረሳችሁን ስለሆነ እጅግ እጅግ አድርገን ከልብ እናመሰግናለን። አንድ ሀሳብ ከዚህ በፊት ተነስቶ ነበር እንዳስታወስናችሁ። ይህም ምንድነው? አባመላ ፕሮግራም ላይ ቀርበው የተላለፉ የተለያዩ ነገሮችን በመስራት ውድድር ማድረግ እንፈልጋለን የምትሉ ሰዎች አላችሁና እስኪ መወዳደር የምትፈልጉ የአባመላ ፕሮግራምን እዛ ላይ ተሰሩ፣ ለምሳሌ የልብስ አስተጣጠፉ ሊሆን ይችላል፣ የአይጥ መያዣ ወጥመዱ ሊሆን ይችላል። እነዚህን መልሶ በመስራት መወዳደር የምትፈልጉ ካላችሁ በስልክ ቁጥራችን ልታገኙን ትችላላችሁ። በ0912 50 21 21 ደውሉና ቀጠሮ አስይዙ፣ ውድድራችሁን ታደርጋላችሁ። አሸናፊዎቹ አባመላ መላ አያሳጣችሁም ብለን እናስባለን። ወደ ዛሬው ጉዳይ እሸጋገራለሁኝ። ከፕሮግራማችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። አባመላ ይቀጥላል። ተመልካቾቻችን እንግዲህ ቅድም እንዳስተዋላችሁት መላ ፈላጊው ግለሰብ መጥቶ ያማከረኝ ሀሳብ ነበር። ይህም ምንድነው? በተለይ ልጆቹ ምግብ በሚመገቡበት ጊዜ ይቺ አንገት ላይ የምትታሰረው የለሃጭ ማሰሪያ ያው በልጅነታቸው የለሃጭ መጥረጊያ ማለት ነው። በልጅነታቸው ነበር ህፃናት የሚጠቀሙት። ከፍ ካሉ በኋላ እነሱን አንጠቀምላቸውም፣ ግን ልብሳቸውን እያበላሹ አስቸገሩን። በተለይ ወላጆች ልጆቻችሁ ትምህርት ቤት ሄደው ዩኒፎርማቸውን ለብሰው ምግብ በሚመገቡበት ጊዜ ልብስ ዩኒፎርም ላይ ልብስ እያንጠባጠቡ በነገታው ልብስ እያጠባችሁ ማድረቅ ማስጣት፣ እነዚህ ሁሉ የእናንተ የቤት ስራ ሆነው ነው። ከልጆች የቤት ስራ በተጨማሪ የእናንተ የቤት ስራ እየተጨመረ ተቸግራችኋል ብለን እናስባለን። ለዛ የሚሆን ነገር ሲቀል አድርገን ለምን አናቀብላችሁም ብለን ነው ዛሬ ይዘን የመጣ ነው። ለዚህ አገልግሎት የሚውሉ ማቴሪያሎችን ጠቁማችኋለሁ። እዚህ እጄ ላይ እንደምትመለከቱት መርፌ አለ፣ ክር አለ፣ መቁረጫ የሚሆን መቀስ አለ። ከዛ በተጨማሪ ፎጣ፣ እንደዚህ አይነት ፎጣ ወይም ደግሞ ጨርቅ ሊሆን ይችላል። በንጽህናውን የጠበቀ ፎጣ ወይም ጨርቅ እናዘጋጃለን። ምክንያቱም የልጆቻችን አንገት ላይ አድርገን ልጆቻችን ምግባቸውን ከተመገቡ በኋላ ምናልባትም እዛ ላይ የተንጠባጠበ ነገር ልንጠርግላቸው ስለምንችል ንጽህናው የተጠበቀ እንዲሆን እንመክራለን። ከዛ በተጨማሪ ደግሞ ቶሎ ታጥቦ ሊደርቅ የሚችል ቢሆን ደግሞ ይመከራል። ምክንያቱም በየዕለቱ ወደዚህ ነገር የተለያየ ነገር ማዘጋጀት ስለሌለብን ይሄንኑ አጥበን አድርቀን መጠቀም ስለምንችል ማለት ነው። ቀጥታ ወደ አሰራሩ ወስዳችኋለሁ። አሰራሩ እንዴት ነው? ይህ ፎጣ በልጆቹ አንገት ላይ ተጠልቆ ወይም ደግሞ ለአዋቂም ይሆናል፣ ለልጆች ብቻ ሳይሆን ለአዋቂም ይሆናል። የአዋቂውን እንግዲህ በኋላ እነግራችኋለሁ። በልጆቹ አንገት ላይ ተጠልቆ ምግብ በሚበሉበት በሚመገቡበት ጊዜ ልብሳቸው ላይ ሳይሆን የሚንጠባጠበው እዚህ ፎጣ ላይ ወይም ጨርቅ ላይ ይሆናል። ይህ ፎጣ ቶሎ በቀላሉ መታጠብ የሚችል ነገር ስለሆነ ብዙ አንቸገርም ማለት ነው። እሱ እንዴት እንደሚሰራ ላሳያችሁ።
እንዲህ በልጆቻችሁ መጠን ያለ ፎጣ ነገር ታዘጋጃላችሁ። ትልቅም ሊሆን ይችላል፣ መካከለኛ። እኔ እንግዲህ እናንተን ለማሳየት ያክል ይሄን ይዤ መጥቻለሁኝ። እንደዚህ እናጥፋለን። መጀመሪያ እኩል ለኩል ይታጠፋል። ከዛ አንድ እንደዚህ እንደግማለን። ከደገምን በኋላ እዚች ጋር ያለችዋን part እንደዚህ ቀስ አድርገን እንቆርጣታለን። እቺን part እንደዚህ አድርገን እንቆርጣታለን ማለት ነው። ተከታተሉ። እንግዲህ በምትመለከቱት መልኩ እንደዚህ መሃሉ ተቆርጦ ይወጣል ማለት ነው። እንደዚህ ይህ ቦታ አገልግሎቱ ምንድነው? የልጆቹ ጭንቅላት ያማከለ እንዲሆን እንመክራለን። ይሄ የሚቆረጠው ጨርቅ ማለት ነው፣ ወይም ፎጣው ሰፋ አድርጋችሁ ብትቆርጡት አንገታቸው ላይ ከገባ በኋላ የተቀረው ቦታ የተቀረው part ሰውነታቸው ላይ ያርፍና የሚንጠባጠበውን ምግብ የሚሆን ፈሳሽ ነገር የመቆጣጠር አቅም ይኖረዋል ማለት ነው። ስለዚህ ይህንን የልጆቹ አንገት ላይ እናስገባዋለን። ልክ እንደዚህ እናስገባዋለን ማለት ነው። ነገር ግን እዚች አሁን ፎጣውን ስንቆርጠው አንዳንድ መጫጫሮች ሊኖሩ ስለሚችሉ ዙሪያውን ልክ እንደዚህ በጨርቅ ቀስ አድርገን እንሰፋዋለን፣ እንሸፍነዋለን። ከዛ በኋላ የልጆቹ አንገት ላይ አስቀምጠን እንለብሰዋለን። ለአዋቂስ ቢሆን መልካም። እንግዲህ ያው ለአዋቂ በሚሆን መልኩ ደግሞ ያዘጋጀሁት አለ። እንደምትመለከቱት ይሄንን ለምሳሌ እኔ እንደዚህ አድርጌ ብለብሰው ከበላን በኋላ ጠረግ ጠረግ አድርገን እዚህ ላይ ያለውንም ረገፍ ረገፍ አድርገን ቀስ አድርገን አውጥተን ነው ለአዋቂም ይሆናል ማለት ነው። ይሄ ነገር ለቅለቅ ለቅለቅ አድርገን እንግዲህ ለቀጣይ ምግብ አገልግሎት ማዋል ነው። በነገራችን ላይ በተለይ ደግሞ እጃቸው አንስቶ መጉረስ ለማይችሉ ወይም ደግሞ የፓርኪንሰንስ የነርቭ ችግር ያለባቸው ሰዎች ምግባቸውን ሲጎርሱ እየተንጠባጠበ ሊያስቸግራቸው ይችላል። ከእርጅና ምክንያት ሊያንጠባጥቡ ይችላልና እንደዚህ አይነት ልብስ የተለበሱት ልብሶች እንዳይበላሹ ለማድረግም ስለሚጠቅም ይህንን በልዩ አማራጭ እንድትይዙት እንግዲህ እንጋብዛለን ማለት ነው። ደግሞ ሌላም እንደዚሁ ከዚህ ተጨማሪ ነገር ይዤላችሁ መጥቻለሁ ዛሬ። እሱም ብቻ አይደለም የምንመለከተው ማለት ነው። በተለይ ፎጣዎቻችንን ተጠቅመን ምን ልንሰራ እንችላለን እያልኩ እያሰብኩ ስለነበር ነው። ይህም ምንድነው፣ ብዙ ጊዜ ሻወር ከወሰድን በኋላ ራሳችንም ቢሆን ልጆቻችንንም ሻወር ካስወሰድን በኋላ ሰውነታቸውን ለማድረቅ ፎጣ እንጠቀማለን። በግልጽ ስንጠቀም ግን ሰውነታችንን ጣል እናደርግና መንቀሳቀስ ስንፈልግ ሰውነታችን እስኪደርቅ ድረስ ከሰውነታችን ወይም ከትከሻችን ላይ የተንሸራተተ ይወርዳል ፎጣው እና ከፍ ስናረግ ሲወርድብን፣ ከፍ ስናረግ ሲወርድብን እየተንገላታን እየተንከራተትን ተቸግረናል። በተለይ ልጆች ደግሞ ጨዋታ ስለሚፈልጉ ሰውነታቸው እስኪደርቅ ድረስ ሲወራጩ ሲንቀሳቀሱ ምን ሲሉ ምን ይፈጠራል? ራቆታቸውን የመሆን ወይም ደግሞ ሰውነታቸውን የማጋለጥ ነገር ይኖራል። ብርድ ለሚባለው ነገር ብርድ መታቸው፣ ንፋስ ነካቸው፣ አስነጠሳቸው፣ አሳላቸው እያልን እንግዲህ ሮሮ እናሰማለንና እስኪ እቺን ልንቀርፍ የምንችልበት ቤታችን ውስጥ ፎጣው ይኖራል። ግን ፎጣውን ትንሽ modification ወይም ትንሽ የሆነች ለውጥ ነገር አድርገንለት ገላችንን ከታጠብን በኋላ ሻወር ከወሰድን በኋላ ልጆቻችንን ካስወሰድን በኋላ ፎጣዎቹ ሰውነታቸው ላይ ሳይንሸራተቱ እንዲቆዩ የሚያደርግ ቴክኒክ ነው የማሳያችሁ። የሚያስፈልጉ ነገሮች እንግዲህ መስፊያ ነገር ያስፈልገናል፣ እንደዚህ መቀስ ያስፈልገናል፣ ፎጣ ያስፈልገናል። ለሻወር ቤት አገልግሎት የምንጠቀምበትን ይህንን ፎጣ በዚህ መልኩ እናቀርበውና እሱን modify እናደርገዋለን ማለት ነው። በተጨማሪም አንድ ነገር ያስፈልገናል። ይህም የወገብ ላስቲክ ነው። ይህ የምትመለከቱት የወገብ ላስቲክ ወይም ደግሞ የወገብ ላስቲክ ወገብ ላይ ብቻ አይደለም፣ ሌላም ቦታ ልናገኘው እንችላለን። የእግር ላስቲክ ምናምን ልናደርገው እንችላለን። ይሄኛውም ያስፈልገናል። አሁን እንዴት አድርገን ይሄን ነገር እንደምንሰራ አብረን እንከታተል። በመጀመሪያ የፎጣችን የመጀመሪያዎቹ ጫፎችን እናወጣና ምን እናደርጋቸዋለን? ለምሳሌ ይህ ፎጣ ከሆነ ይህንን ረጅሙን ፎጣ በዚህ መልኩ ረጅም ነው ብለን እናስባለን። ከዛ በዚህ ጠርዝና እዚህ ጋርና እዚህ ጋር ያሉ ቦታዎችን ቆርጠን እናወጣቸዋለን። እንደምትመለከቱት እናደርጋቸዋለን። ለምሳሌ ይህንን እንደዚህ ካነጠፍን በኋላ ይህችን ጠርዝ እዚህ የምትመለከቷትን ጠርዝ ልክ በዚህ ቅርጽ እንደዚህ ቁርጥ አድርገን በመቀስ እንቆርጣታለን። እንደዚህ እሺ፣ እንደዚህ አድርገን ልክ ይህንን ቅርጽ ያክል እናወጣለታለን ማለት ነው። በተመሳሳይ መልኩ በሌላኛው ጠርዝም ያለውን ልክ እንደዚሁ መቁረጥ እንችላለን ወይም ደግሞ መቁረጥ ይኖርብናል ማለት ነው። እሱንም እንቆርጣለን። ይህንንም ልክ እንደዚሁ ቆርጠን እናወጣለን። እዚህ ጋር የተዝረከረከ ነገር አለ፣ እሷን እናስተካክላለን። አዎ፣ ከዛ በመቀጠል የምናደርገው ምንድነው? በዚህ ጫፍና በረጅሙ ጫፍ ነው እንግዲህ ይህንን የምንቆርጠው። በዚህ ጫፍና በዚህ ጫፍ ያለው እንደዚህ ከቆረጥን በኋላ ቀጥሎ ይህንን ለምን አገልግሎት እንደምናውለው እናያለን። የቅድም ያመጣናቸውን የወገብ ላስቲኮች አንደኛውን እዚህ ጫፍ ላይ እንሰፋዋለን፣ ሁለተኛውን እዚህ ጫፍ ላይ በዚህ መልኩ እንሰፋዋለን። ተከታተሉ። አዎ ጨረስን። እንግዲህ እንደዚህ ሰፍተን መጨረሻ ላይ እንደዚህ ሆኖ ፎጣችን አገልግሎት መስጠት ሊጀምር ነው ማለት ነው። እንዴት ነው ግን ይህንን ፎጣ አገልግሎት ላይ ማዋል የምንችለው የሚለውን ደግሞ እንመልከት እስኪ። እናደርግና እንደዚህ ከበረደን በኋላ የመጀመሪያው እጃችንን እዚህ ውስጥ እንደዚህ እንከተዋለን። ሁለተኛውን በዚህ መልኩ እዚህ ጋር እንደዚህ እንከትላቸዋለን ለልጆቻችንም ለራሳችንም። እዛ በዚህ መልኩ በቃ ሽርጥ ሆነ ማለት ነው። እንደውም እኮ ከፎጣነትም አልፎ ሽርጥ ሆነ። ሰውነታችን እስኪደርቅ ድረስ በዚህ መልኩ ልንጠብቅ እንችላለን። እንዴት ነው? አይመችም? ሰውነታችን እናደርቃለን። ሰትሮናል። ከትከሻ በላይ ያለው part ብቻ ነው የሚቀረው። ስለዚህ በዚህ መልኩ በተለይ ሴት ልጆቻችንን በምናጥብበት ጊዜ ጸጉራቸው ቶሎ አይደርቅምና ጸጉራቸው እስኪደርቅ ድረስ ሌላ ፎጣ ላያቸው ላይ ልናደርግ ስለምንችል ይሄም ሰውነታቸው እስኪደርቅ ድረስ በዚህ መልኩ እናደርገዋለን ማለት ነው። በጣም በቀላሉ እንደዚህ ውልቅ ውልቅ አድርገን ደግሞ እናስቀምጠዋለን ወይም እናሰጠዋለን። እንደዚህ እንደምትመለከቱት አንደኛውን እጃችንን በዚህ አንደኛው እጃችንን በዚህ እንደዚህ እናስገባለን ማለት ነው። ይሄ በውስጥ በኩል ነው። ይሄኛው ደግሞ በውጭ በኩል እንደዚህ ይገባል። ከዛ አለቀ፣ ጨረስን ማለት ነው። እንግዲህ ፎጣችንን በዚህ መልኩ አሰናድተን ለገላ መታጠቢያ በሚሆን መልኩ ለፎጣ ማድረቂያ በሚሆን መልኩ አዘጋጅተነዋል። እንዴት ነው? አይመችም? ጥሩ ነው፣ ጥሩ ነው። እዚህ ጋር ኪስ ብንሰራለት እኮ አሁን አሪፍ የ kitchen ደግሞ እንትን ማድረግ እንችላለን አይደል? የ kitchen ልብስ እናድርገው እንዴ? እናንተ ይሄንን ታደርጉታላችሁ። የ kitchen ልብስ ማድረግም ትችላላችሁ ከፈለጋችሁ ማለት ነው። ለማንኛውም ቀለል ባለ መልኩ ልክ እንደዚህ አድርገን ፎጣችንን የገላ ማድረቂያ ስራችንን እየሰራን ጣጣችንን እስክንጨርስ ድረስ ሰውነታችንን እስኪደርቅ ድረስ መጠበቅ እንችላለን ማለት ነው። አንድ ከዚሁ ከሻወር ጋር የተያያዘ ነገር ደግሞ ላሳያችሁ፣ ተከታተሉ። አባመላ ይቀጥላል። አባመላ እንደቀጠለ ነው ተመልካቾቻችን። አሁን ደግሞ ላሳያችሁ የፈለግኩት ብዙ ጊዜ ሻወር በምንወስድበት ጊዜ ያው ሳሙና እንጠቀማለን፣ እንደዚሁም ደግሞ የገላ መታሻም እንጠቀማለን። አንዳንድ ጊዜ አጋጥሟችሁ ያውቃል? ሳሙና እየታጠብን ሙልጭ ብሎ የማንፈልገው ቦታ ሲሄድብን ያጋጥመናል። ያ ብቻ ሳይሆን እንደዚሁ በመታሻ በምንጠቀምበት ጊዜ መታሻው የሳሙናውን እድሜ እያሳጠረው እንመለከታለን። የምንጠቀማቸው መታሻዎችም ደግሞ አብዛኞቹ አንዳንድ ጊዜ አሁን በዚህ ፍልውሃ አዲስ አበባ ፍልውሃ አካባቢ የሚሸጡ ወይም ደግሞ በተለያዩ የክልል ከተሞችም እንደዚሁ ያጋጥማሉ። በጓንት መልኩ የሚሰሩ የገላ መታሻዎች አሉ። እነዚህም ያው አገልግሎታቸው ጥሩ ሆኖ ሳለ ዛሬ ደግሞ ሳሙና እና መታሻን አንድ ላይ ቀላቅለን የምንጠቀምበትን ቴክኒክ ነው የማሳያችሁ። ገላችንን ለማሻ የሚያገለግል ፎጣ እንግዲህ ይኖረናል፣ ሳሙና ይኖረናል። እሱን ተጠቅመን የገላ መታሻ ሳሙና ሳናባክን በቀላሉ እንዴት መስራት እንችላለን የሚለውን ነው የማሳያችሁ። የገላ መታሻና ሳሙና ማባከን ምን ያገናኘዋል ካላችሁ እስኪ ከሰራሁ በኋላ ትመለከታላችሁ። አሰራሩ በጣም ቀላል ነው። እንደዚህ አይነት ቁራጭ ጨርቅ ወይም ፎጣ ቢሆን ይመከራል። በነገራችን ላይ ገላችን በምንፈትግበት ጊዜ የሰውነትን ቆዳችንን የሚገሸለጥ ወይም የሚልጥ ነገር እንዳንጠቀም አደራ እንጠንቀቅ። አንዳንድ ሰዎች ስለማስተውል ነው በማዳበሪያ ወይም የወፍራም ጆንያ ጨርቅ አይነት ነገር ሰውነትን ለማሸት ይጠቀማሉ። ይህ ለቆዳችን በጣም አደገኛ ስለሆነ ጥንቃቄ እንድናደርግ ይመከራል። ለስለስ ብሎ ጠንከር ያለ መታሻ ብንጠቀም በጣም አሪፍ ነው። እንግዲህ ይህችን የገላ መታሻ ቀለል አድርገን እንጠቀምባታለን። እስኪ እንዴት እንደሚሰራ ላሳያችሁ። መጀመሪያ በሳሙናዎቻችን ወይም ትልቅ ሳሙና ይህን የሚያክል ሳሙና እንደማንጠቀም እርግጠኛ ነኝ። ይህችን የምታክል የገላ ሳሙናዎች መጠነኞች ናቸውና በሱ መጠን መጀመሪያ እንለካለን። ይህንን እስከ ግማሽ ድረስ እንደዚህ እናጥፋለን። ካጠፍን በኋላ እንደገና አንድ እንደግማለን እንደዚህ። ከዛ እዚህ ድረስ ይበቃናል። እዚህ ድረስ ይበቃናል። እንቆርጣለን። ከቆረጠን በኋላ ይሄን እንደምትመለከቱት እንደዚሁ እንደታጠፈ በዚህ ጠርዝና በዚህ ጠርዝ እንሰፋዋለን ማለት ነው። ይሄ ጠርዝና ይሄ ጠርዝ ይሰፋል። ከዛ እንመልከት። እንደዚህ ቆርጠን እንጨርሳለን። ስለዚህ ይህችን የምታክል ለእጃችን መዳፍም ያልከበደ ተለቅ ያላለ ነገር እናዘጋጃለን። ከዛ በኋላ ምንድነው የምናደርገው? እዚህ ውስጥ እንደምትመለከቱት ይህንን እንደዚህ እንገለብጠዋለን ማለት ነው። ከዛ ሳሙናችንን ውስጡ እንደዚህ እንከታለን። ሳሙናችንን ውስጡ እንከታለን። ከዛ በምትመለከቱት መልኩ ሳሙናው ውስጥ አለ። ከዛ ይሄንን ውሃ እያስነካን ብቻ ሰውነታችንን በደንብ አድርገን እናሽበታለን። ተለቅ ያለ ሳሙናም ሲመጣ መቀበል በሚያስችል መልኩ ስለሆነ ሰፋ አድርገን የሰራነው ብዙ አንቸገርም። እንደምትመለከቱት ቪዲዮ ላይ እንጠቀመዋለን ማለት ነው። ክቡራትና ክቡራን ተመልካቾቻችን አባ መላን የተከታተላችሁትን ነበር የሚመስለው። እንግዲህ በተለይ ደግሞ ከዚህ ከፎጣዎች ጋር ተያይዞ ለንጽህና መጠበቂያ የሚያገለግሉ ነገሮችን ሀሳብ ሰጥተናል። እንደተመቻችሁ ተስፋ እናደርጋለን። በቤታችሁ ሞከር ሞከር አድርጉት፣ ልጆቻችሁን አስሞክሯቸው። በቀላሉ አንዳንድ ነገሮችን ማከናወን መቻል በራሱ ለትልልቅ ነገሮች ማገዝ ስለሚችል ማለት ነው። ይሄንን ከጥሞናችሁ ውስጥ እንድትከትሉን እንፈልጋለን ማለት ነው። በፕሮግራማችን ላይ ያላችሁን ሀሳብ፣ አስተያየት፣ ጥቆማ እንድታካፍሉን አሁንም አድራሻዎቻችንን ተጠቅማችሁ ማለት ነው እጅግ አድርገን እናመሰግናለን። ቅድም መነሻ ላይ ያልኩትን ሀሳብ ደግሜ አቀርበዋለሁኝ ማለት ነው። ይሄም የአባመላ ከዚህ በፊት ተላልፈው የነበሩ ስራዎችን በመስራት እንወዳደራለን የምትሉ በተለይ ደግሞ ታዳጊዎች ትበረታታላችሁ ካላችሁ በ0912502121 በመደወል ቀጠሮ ማስያዝና መወዳደር ትችላላችሁ። እዚሁ ተቀርጻችሁ ውድድራችሁ እንግዲህ ተመልካችም የሚወስነው ጀጅ የሚያደርገው ወይም ደግሞ ፍርድ የሚሰጥበት ጉዳይ ይኖራል። እኛም ፍርድ የምንሰጥበት ነገር ይኖራል ማለት ነው። ስለዚህ ችሎታችሁን መፈተን መፈተሽ የምትፈልጉ ካላችሁ አህለን ወሳህለን በአድራሻችን ጠቁሙንና መታችሁ። እንደዚሁም ደግሞ የተለየ talent አለኝ፣ የተለየ ማቅረብ የምፈልገው ነገር አለ፣ አባመላ ፕሮግራም ላይ እንዲቀርብልኝ የምፈልገው ነገር አለ የምትሉ ታዳሚዎችም ወይም ተመልካቾች ካላችሁ በራችን ክፍት ነው። በአድራሻችን እንድትደውሉ ወይም ደግሞ እንድትጽፉልን እንጠብቃለን ማለት ነው። ኢንሻአላህ የዛሬ ፕሮግራማችንን በዚሁ እናጠናቅቃለን። መወዳ መረጃና መዝናኛ ይቀጥላል። እንግዲህ የሚንበር መልቲሚዲያ ፕሮዳክሽንን የፌስቡክ ገጽ like እንድታደርጉ እንጋብዛችኋለን። የሚንበር ቲዩብን የዩቱብ ቻናል እንደዚሁ subscribe አድርጉ። እንደዚሁም ደግሞ የቴሌግራም ቻናላችንን join ካደረጋችሁ የተለያዩ መረጃዎች በየጊዜው ይደርሷችኋል ማለት ነው። አባመላ በዚሁ ተጠናቀቀው። ጀዛኩሙላሁ ኸይር። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።